ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንዳላችሁበት የዓለም ክፍል እንደምን ሰነበታችሁ። ዛሬ ሰው ነኝና እንደ ማህበራዊ ኑሮ ገጥሞኝ ዝግጅቴን ዘግይቷል። ቀድማችሁ ትጠብቁኝ የነበራችሁ እህት ወንድሞቼ ይቅርታ ጠይቃለሁ። ማወያያ ርዕሴ ዛሬ እውነት መግደል መሸነፍ ነው የሚል ነው። እውነት መግደል መሸነፍ ነው። ይህንን ልብ ብላችሁ አዳምጡልኝ። እውነት መግደል መሸነፍ ነው። ይሄ ርዕስ ደጋግማችሁ ሰምታችሁታል፣ ታውቁታላችሁ ብዬ እጠብቃለሁ። እውነት መግደል መሸነፍ ነው። ጨቅላው አብይ አህመድ ወደ ስልጣን ሲወጣ መግደል መሸነፍ ነው፣ ደርግ የተሸነፈው 60ዎቹን ሲገል ነው፣ ሳናጣራ አናስርም፣ እኛ ወያኔን አይደለንም የሚል ቃል ገብቶ ነበር። ቃል ምን እንደሆነ ማስታወስ መገንዘብ ይችላል አይችልም ሌላ ጥያቄ ሆኖ፣ ግን እሳ ከሌለው ማህበረሰብ የተወለደ እሳን የማያውቃት በመሆኑ በዚህ ቃል ብዙን ሰው ደልሏል። እውነት መግደል መሸነፍ ነው። ቢሸነፍ መግደል መሸነፍ ስለሆነ ነው ዶክተር አምባቸው መኮንን የገደለው። መግደል መሸነፍ ስለሆነ ነው ዘዘዋሴን የገደለው። መግደል መሸነፍ ሆኖ ነው ምግባሩ ከበደን የገደለው። መግደል መሸነፍ ሆኖ ነው አሳምነው ጽጌን የገደለው። መግደል መሸነፍ ሆኖ ነው ኢንጂነር ስመኘው በቀለን የገደለው እያልን እንሄዳለን በስፋት። ከዚያ አልፎ ደግሞ በአካል ከመግደል አልፎ በመንፈስ፣ በህሊና፣ በኑሮ፣ በአስተሳሰብ የገደላቸው አያሌዎች ናቸው። የመጀመሪያው የገዛ ጓደኛውን ስልጣን አሳልፎ የሰጠውን ለማን፣ ቀጥሎ ከወያኔ መንጋጋ ፈልቅቀው ጥርስ ገብተው በትከሻቸው ተሸክመው ስልጣን ላይ የሰቀሉትን የብአዴን አባላት እንዳሉ ያረገፋቸው ከመግደል በላይ መግደል ነው። ይሄ አባባል እውነት ነው። መግደል መሸነፍ ስለሆነ ነው ዛሬ በአማራ ላይ ዓመት ሙሉ በዘር ጥላቻ፣ በአማራ ጥላቻ የገነገነ ሰራዊት ቄሮ፣ የኦሮሚያ ልዩ ኃይል፣ የኦሮሚያ ፖሊስ፣ በኦሮሚያ ጀነራሎች የሚመራ ሰራዊት ዓመት ሙሉ ድፍን አማራን የሚገድላቸው ቢሸነፍ ነው። መግደል መሸነፍ ስለሆነ ነው። ወለጋ በተከታታይ ላለፉት 6 ዓመታት፣ ቤንሻንጉል ጉሙዝ አማራዎች በአማራነታቸው እናቶች ጀርባቸው ስንጠቱ እየተሰነጠቀ፣ ሽላቸው እየወጣ፣ ስጋቸው እየተዘለዘለ፣ አጥንታቸው እየተቃጠለ የተገደሉት መግደል መሸነፍ ስለሆነ ነው። ተሸንፎ ነው የሚገድለን አይደለም ወገኖች፣ ሲያደነዝዘን ነው። ይህ ሰውዬ መግደል መሸነፍ ነው እያለ አማራ እያረደ ነው። መግደል ማሸነፍ ነው፣ መሸነፍ አይደለም። ይህንን ወራሪ ኃይል በማይጨበጡ ቃላት ስንኖር ኢትዮጵያዊ ስንሞት ኢትዮጵያ እንኮላለን አለህ። ለዚህ ነው ኢትዮጵያ እንድንሆን አማራውን የሚገለን የሚቀብረን። ይህ አስተሳሰቡ ነው። ስንኖረው ኢትዮጵያዊ ነበርን፣ ዜግነት አልነበረንም፣ አልሰጡንም፣ ከልክለውናል። ኢትዮጵያዊነት ዜግነት ከተቀረ 40 ዓመት ሆኖታል። አማራው ይሄ መብት የለውም። ግን ኢትዮጵያ እያረገን ነው፣ አፈር እያረገን ነው። እዚያ ብቻ አይደለም፣ ተሳልቆብናል። ለሞቱ ሰዎች አትክልት እንተክልላቸዋለን ብሎናል፣ ጥላ እንዲሆናቸው። ለቁመናችን አዝኖልን፣ ለሬሳችን ራርቶልን ይህን አለን። ይህን አረመኔ ቡድን አማራው እንዴት ነው የምታየው? 6 ዓመት ቀርቶ፣ 5 ዓመት ቀርቶ አንድ ቀን በሚኒልክ ቤተ መንግስት መቆየት አለበት? አማራ የሆነ በየትኛውም ክልል የሚኖር፣ በየትኛውም የዓለም ዙሪያ የሚኖር ይህን ሰውዬ እንዲኖር ይፈቅዳል? ከናይጄሪያ ትምህርት አንወስድም? ከኬንያ ትምህርት አንወስድም? አዲስ አበቤ፣ አዲስ አበቤ ኑሮ እየኖርክ ነው። ቤትህ በቁምህ ፈርሶብህ 30 40 ሺህ የምትሆነው መጠለያ አጥተህ በድንኳን ዝባን እየደበደበ ኑሮ ብለው ነው ዝም ብለን የምናየው። ይሄ ቀጣፊ መግደል መሸነፍ ቢሆን ኖሮ አዝለው ስልጣን መንበር ላይ ያስቀመጡትን ቅድም የጠቀስኳቸውን ሰዎች የቁም ሞት ባልገደላቸው፣ የቁም ሞት ባልገደላቸው፣ ሁሉንም ገድሏቸዋል። የአማራ ሕዝብ በዚህ ጨቅላ የማስመሰል ወሬ መታለሉን የተረዳ ይመስለኛል። መግደል መሸነፍ አይደለም፣ መግደል ማሸነፍ ነው። ማሸነፍ ነው። ተያይዘኸዋል። ጀልጀሌ ነው አያሌ ነው ሜዳው፣ ሩጠህ አዘልቀው፣ በያዝከው ምንሽር ዞሮ ተናነቀው ነው ያለ ሀገራችን ሰው። 40 ዓመት በሆደ ሰፊነት፣ 40 ዓመት በትዕግስት፣ 40 ዓመት በማስተዋል፣ 40 ዓመት አድሮ እንየው በማለት ታግሰሃል። ያ ትዕግስት ግን እንደ ታጋሽ፣ እንዳስተዋይ፣ እንደ አብሮነት፣ እንደ ሆደ ሰፊነት አልቆጠሩህም። እነዚህ አረመኔዎች ከ16ኛው ክፍለ ዘመን የወረራ ባህላቸው ያልተላቀቁ ዛሬም የመንግስት ስልጣን ይዘው እያረዱ ነው። በዚህ ሰሞን ደግሞ ሰፊ ዘመቻ አዘዋል። ዘመቻ ለሱ ብርቁ ነው። በየቀኑ በየሳምንቱ ነው የሚዘምተው የሚያዘምተው። የሚጠብቅ ሰራዊት የለም እንጂ በፋኖ ፊት የሚቆም ኃይል የለውም እንጂ ዓመት ሙሉ አወራ። ስለዚህ እኛ መግደል መሸነፍ ሳይሆን አባቶቻችን የነገሩን ኢትዮጵያን አስከብረዋት የኖሩት የአማራው ልዕልና ተከብሮ የኖረው ጠላቱን በማንበርከክ ነው፣ መግደል ነው። ስለዚህ ጠላት በወሬ ሳይሆን በድርጊት ሲሞት ነው ማሸነፍ የሚቻለው። ጠላት የያዘውን መሳሪያ በመንጠቅ ታንኩም ባንኩም የኔ ነው ያለውን ያንተ በማድረግ አማራ ጠል የሆነውን አስተሳሰብ ነቅለህ የምትጥለው ጠላቶችህን መሳሪያ ያነጣጠሩብህን ሾተል ከሰገባው የመዘዙብህን ሾተሉን ሳይሰነዝሩት አነጣጥረው ሳይጨርሱ እኛም እንላለን እነሱም ይላሉ ተኩሰን አንስትም፣ እኛም እንላለን ቃታ እናስከፍትም ነው አባቶች ወገኔ። ቃታ አታስከፍተው። የአማራ ልጅ ተኩሶ መሳት አይደለም፣ ቃታ አያስከፍትም። ፋኖ ይህንን ተያይዞታል። የትግል ይህ ጨቅላ ከትናንት 6 ዓመት ሙሉ ሲዋሽን የኖሩ አንድም እውነት ተናግሮ አያውቅም። ይህንን ሳናጣራ አንገልም ብሎ ቃል የገባልህ ዛሬ እያንዳንዱ እስር ቤት በግልጽ የሚታወቅና የማይታወቁት የአማራ ልጆች አማራ በመሆናቸው ብቻ ወንጀል ሰርተው አይደለም። አማራ ወንጀለኛ አይደለም። አማራ የፍትህ ሰው ነው። አማራ ሩህሩህ ነው። ሃይማኖተኛ ነው። ታጋሽ ነው። የአባቱን ጠላት እንኳን በእድሜ ተመጣጣኝ ያልሆነ ሽማግሌ አይገድል። ሽማግሌ የሚገድል አህያ እንደገደለ ነው የሚቆጠረው። ሕፃን የሚገድል አይጥ እንደገደለ ነው የሚቆጠረው። አቻውን ነው የሚገድል አማራ የአባቱን ገዳይ እንኳን ሌላውን። ይሄ ባህል አለ ያደገ የዳበረ። ስለዚህ ሳናጣራ እናስርም ብሎ በድፍን አማራ በመሆን ብቻ አስሮሃል። ፋኖ የትኩረት አቅጣጫ ይህን የታፈኑ በየትኛውም ቦታ ላይ የሚገኙ የታፈኑ ወንድሞችን ወገኖችን የተለመደው ጀብዱ እየሰራህ ከዚህ አፋኝ ቡድን ልታወጣቸው ይገባል። ያም በማታለል አይደለም፣ ጠላቶችን አንገታቸውን በማስደፋት። ፋኖ ተነስ፣ ፋኖ ንቃ፣ አማራ ተደራጅ። የነገ ሰው ይበለን።